ጨነቀኝ፣ እንዴት እንደማውራት እንዳለብኝ በቃ ጭንቅንቅ ነው ያለኝና
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ
የግድ እኔ ያለሁበትን ችግር፣ የኔን አቅም፣ የኔን ኑሮ፣ የኔን የስራ ደረጃ፣ የማገኘውን ገቢ ለማወቅ የግድ እኔ ጫማ ውስጥ መሆን አለባችሁ። እዛ ጋር ተቀምጠ እንዲህ ነው፣ እሷ ልክ ናት፣ እንደዚህ አድርግላት፣ እንዲህ በቃ አለች፣ የጨለማ ቤት ምናምን የምትሉትን ተውና እኔን ማን ነው የተሻለ፣ ማን ነው ጥሩ ቤት የሚጠላው? ማን ነው ጥሩ ነገር የሚጠላው? እስቲ በማርያም እንዴ ገቢያችሁ የምታገኙት የገንዘብ መጠን ኑሯችሁን ይወስንላችኋል። ወደዳችሁም ጠላችሁም ወዳጆቼ የተለየ ገቢ የለንም። እኔ ባጃጅ እሾፍራለሁ። የባጃጅን ስራ እንግዲህ እናንተም እዛው ናችሁ፣ ምናልባት የምታውቁት ሊሆን ይችላል። አንዳንዴ ስራው እንኳን አይደለም ይዘህ የምትገባበት minus ሆነህ የምትመጣበት ስራ ነው። ግን ከዛም ከዚህም ብዬ በምለፋቸው በእያንዳንዱ ስራዎቼ ቢያንስ ልጄን አስተምራለሁ። ገባችሁ አይደል? ልጄን የግል ትምህርት ቤት ነው ማስተምረው። መብላት መጠጣት በአሁን ሰዓት ላይ ኢትዮጵያ ውስጥ ምን እንደሆነ፣ በልቶ ማደር፣ ሳይራቡ ለማደር ምን አይነት ዋጋ እንደምንከፍል እኛና ፈጣሪ ነው የሚያውቀው። ሳንራብ ልጆቻችንን በስርዓት አስተምረን፣ አብልተን፣ አጠጥተን፣ ልጆቻችንን የግል ትምህርት ቤት አስተምረን ለመኖር የምንከፍለው ዋጋ እኔና ፈጣሪ ነው የምናውቀውና ሰላም፣ እንዴት ናችሁ? እንግዲህ በደባሪ ቪዲዮ ነው የመጣሁት። በጣም ነው ያዘንኩት። በኮሚታተሮችም ያው እሷም በሰራችው ቪዲዮ ያሳዝናል። ምክንያቱም እንዲህ አልጠበቅኩም ነበረ። አላቅም ብቻ እኔ በጣም ተረብሻለሁ። በእርግጥ ቤታችን እንደዚህ ቢመስልም ይሄ ግን አሳሳቢ አይደለም። ውስጥ ያለው ደስታ ምናልባት ግድግዳ ላይ ኖሮ ይችላል እንደምታዩት፣ ውስጡ ግን ያማረ ነው። ማንም ሰው የተሻለ ህይወት አይጠላም። ማናችንም ግን ያስገደደኝ አስገድዶኝ ነው። ሁሉንም ብሶቴና ችግሬ እንዲህ ነው ማገኘው፣ እንዲህ ነው መውጣው ማለቱ ማውራቱ ተገቢ ስላልሆነ ነው። እሷም ታውቃለች ይሄን ሁሉ ነገርና አሁንም እንዲህ ድምፄን ቀንሼ ማወራው ውስጥ ነው ያለችው። ብቻ በጣም ነው ያዘንኩት። በዚህ ልክ እኔን እሷ እንደዚህ አይነት ነገር ታስባለች ብዬ አልገመትኩም ነበርና እናንተም አልተረዳችሁኝም። ለመፍረድ በጣም ቸኮላችሁ። ምንድን ነው? እኔ እኮ ልጄን ለማስተማር እኮ ነው። ልጅ አይቀድምም? ከኛ የተሻለ ህይወት እውነት ልጅ አይቀድምም? ልጅ የተስተካከለ ትምህርት ቤት መማሩ አይሻልም? ብቻ ነፃ ሆኜ ማውራት አልቻልኩም። ግን በቃ እሷም እዚህ ነው ያለችው ውስጥ ምናምን ነገር ብቻ ጨነቀኝ፣ እንዴት እንደማውራት እንዳለብኝ በቃ ጭንቅንቅ ነው ያለኝና
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ
በጣም ነው ያዘንኩት። እኔ እንዲህ አልጠበቅኩም። እኔ ለልጆቼ ነው ይህን አይነት መስዋዕት የከፈልኩትና ነፃ ሁኜ እንዳወራ እዚህ በቃ ደስ አይልም። ብቻ ሌላ ቦታ ሁኜ ማውራችሁ ይሆናል። እዚህ እሷም ስላለች ሌላ ቦታ ነፃ ሁኜ ባወራችሁ ይቀላልና ካሜራማን ሌላ ቦታ ሄደን ያለውን ሀሳብ እንዳለ ልንገራቸው። አጥፋልኝና እንሂድ።
ጻድቅ ስራው ያስኮነነው።
እንግዲህ እዛ ያው ለማውራት ስላልተመቸኝ ነው እዚህ የመጣሁት። ምክንያቱ ደግሞ ያው እዛ ጋር እሷ ምናልባት ውስጥ ስላለች ድንገት የሆነ ከረበሸኝ ብዬ ነው ወደዚህ ወጣ ብዬ ስሜቴን ላውራ ብዬ ነው የመጣሁት እና በጣም ነው ያዘንኩት guys ኦች፣ በጣም ነው የከፋኝ። በነገሮች አዝኛለሁ። ያ ደግሞ እንደዚህ አልጠብቅም። ሀሳቧን በሀሳብ ብዙ ጊዜ አሸንፌያለሁ። ያው የሰው ልጅ ሀሳብ ያቀርባል። ሀሳቡን ደግሞ positively ተቀብዬ በሚመለከታት አመለካከት በስርዓት ከነ evidence reasonable ሆኜ ብዙ ጊዜ ላስረዳት ሞክሬያለሁና አሳምኛትም ነበረ እስከ ዛሬ የኖርን ያለ ነው። ምክንያቱ ደግሞ ልጆቻችን ናቸው። ብዙ ምክንያቶች አሉን። ብዙ አሳማኝ ነገሮች ስላሉኝ እንጂ እንኳን እኔ ወጣት ሆኜ ብዙ ነገር ሆኖ ማንም ሰው የተሻለ ህይወት የሚጠላ ሰው አለ ብዬ አላምንም። አብዛኛዎቹ ደግሞ አሁን እናንተ የማዳም ቅመሞች እስቲ ከሀገራችሁ ከቀያችሁ ከገጠርም ከከተማም ሆናችሁ ለምንድን ነው የተሰደዳችሁት? ለምንድን ነው እዛ አይነት ስቃይ ውስጥ የገባችሁት? እስቲ ለምንድን ነው እንደዚህ የለፋችሁ? ነጋችሁን ለማስተካከል አይደል? ነጋችሁ የተሻለ ህይወት እንዲኖራችሁ፣ ምናልባት የተጀመረች ባዶ መሬት ካላችሁ ቤት ለመገንባት፣ ምናልባት ደግሞ የፈረሱ ጎጆዎች ካላችሁ እነሱን ሰርታችሁ ቀና ለማድረግ፣ የቤተሰቦቻችሁንም የራሳችሁንም ቅርስ ለማፍራት ነው አይደለ? ዞሮ ዞሮ ውጪ ሂደው እዛ ሀገር ተሂዶ የሚለፋው ነገር ዋነኛ ዓላማው ምንድን ነው? እናንተ የተሻለ ነገር ለማግኘት ነው። ያው ስትሰሩ ነገ እግዚአብሔር ደግሞ በለፋችሁት ልክ የተሻለ ህይወት እንድታገኙ ያደርጋል። ይሄ ምንም የማይካድ እውነት ነው። ነገር ግን የተሻለ ህይወት የሚጠላ ሰው አለ ወይ? ቴዲ የተሻለ ሰው የተሻለ ህይወት ይጠላል እንዴ? ለምን እጠላለሁ እንዴ? እንኳን እንደዚህ አይደለም፣ ህልም እኮ አለን ሁላችንም። በልጅነታችን ምን ብዙ ነገር እናወራ አልነበር እንዴ ህፃን ሆነን? ዛሬ እኮ የፈለጋችሁት ልጆቻችንን አንስታችሁ ስታድጊ ምንድን ነው መሆን የምትፈልጊው በሏት እስቲ፣ ዶክተር፣ ፓይለት ምናምን ይሏችኋል። ነገር ግን ይሆናሉ ማለት ነው። የምንመኘውን እናደርጋለን፣ የምንፈልገውን ነው መኖር የምንችለው። በቃላት ብቻ መመኘት ወይንም ያ ነገር ካልሆነ ብሎ ራስን ማስጨነቅ ለዛ ህይወት ተገቢ የሆነ ህይወት እናገኛለን ማለት ነው? በጭራሽ። የማናገኘውን ወይንም የማንደርስበትን ነገር ዝም ብለን በማሰብና በመጨነቅ የተሻለ ህይወታችን እናገኛለን ገና ለገና ተብሎ አሁን ያለንን ሰላም ማጣት እንደኔ እንደኔ አግባብ ነው ብዬ አላምንም። ምክንያቱም ያለን ሰላም ጥሩ ነው። የምንኖረው ኑሮ እስከ ዛሬ ተከባብረን ተሳስበን ልጆቻችንን እያሳደግን ነው። የተለየ ገቢ የለንም። እኔ ባጃጅ እሾፍራለሁ። የባጃጅን ስራ እንግዲህ እናንተም እዛው ናችሁ፣ ምናልባት የምታውቁት ሊሆን ይችላል። አንዳንዴ ስራው እንኳን አይደለም ይዘህ የምትገባበት minus ሆነህ የምትመጣበት ስራ ነው። በቃ ማማረር አይደለም ስለ ስራው፣ እናንተ ከፈለጋችሁ የፈለጋችሁትን ይሁ፣ እሷ የምታውቀው case ስለሆነ ማለት ነው። ግን ከዛም ከዚህም ብዬ በምለፋቸው በእያንዳንዱ ስራዎቼ ቢያንስ ልጄን አስተምራለሁ። ገባችሁ አይደል? ልጄን የግል ትምህርት ቤት ነው ማስተምረው። የተሻለ የትምህርት ደረጃ እንዲኖራት፣ ነገ እሷ ቢያንስ እኛ ባለፍነው ምናምን ሳይሆን እያንዳንዱን ነገር access አግኝታ ጥሩ ትምህርት አግኝታ እቤት በመጣችው ጊዜ የምትኖርበትን አይደለም ነገዋን ነው ማስተካከልላት። የእሷ ይቀድማል። ለእሷ እንግዲህ የምትበላው የሚቋጠርላትን ከማንኛውም ተማሪ እኩል በወር ከፍዬ ለትራንስፖርትም ለእሷም እያንዳንዱን ነገር ችዬ አስተምራለሁ። ከዛ የዘለለችዋን ደግሞ እኛ ደግሞ እንደ ህይወት እንደምንም ታግለን የምንኖርባት ነው። የተሻለ ስራና የተሻለ ገቢ ኖሮኝ ቢሆን ችግር የለውም። ሀና፣ እኔ ከምንም በላይ አንቺ የተለየሽ ሴት ነሽ። ምንም የሚካድ ነገር የለውም እና አውቃለሁ፣ ለፍተሻል፣ ብዙ ነገር አድርገሻል። ስለ አንቺ መነገር አይደለም በተግባር የኖርሽ ሴት ነሽ። እያንዳንዱን የኑሮ እርከን እያንዳንዱን በቃ መናገር ከምችለው በላይ ሁሉን ነገር በቃ ያደረግሽ ሰው ነሽ በተግባር። ዝቅ ስል አብረሽኝ ነው የወደቅሽው፣ ከፍ ለማለትም ስጥር አብረሽኝ ነው የምትሆኚው እና በደግም በክፉም ነገሮች ያላረግሽልኝ ያልሆነው ነገር የለም። እየሆነን ነው። አሁንም እንደዛ ነን። አሁንም ጥያቄ አንስተሻል። አሁንም ያንቺ ጥያቄ ስሜት ላይ ነው እና በስሜት ነው ያለሽው። Please ከስሜት ውጪ። እኔና አንቺ ነን ብዙ ነገራችንን ገቢያችንን ወጪያችንን የምናውቀው እና አብዛኛውን audience የሚልሽን አይደለም። እሰይ ጥሩ ነው እንደዚህ ምኞቱ ጥሩ ነው እንዴ። እኔ ለፍቼ ባመጣሁት እኮ ነው እያንዳንዱን ህይወት success ለማድረግ መብላት መጠጣት በአሁን ሰዓት ላይ ኢትዮጵያ ውስጥ ምን እንደሆነ በልቶ ማደር ሳይራቡ ለማደር ምን አይነት ዋጋ እንደምንከፍል እኛና ፈጣሪ ነው የሚያውቀው። ሳንራብ ልጆቻችንን በስርዓት አስተምረን አብልተን አጠጥተን ልጆቻችንን የግል ትምህርት ቤት አስተምረን ለመኖር የምንከፍለው ዋጋ እኔና ፈጣሪ ነው የምናውቀውና የሆኖ ሳለ ደግሞ ዛሬ የሆነ አንድ የተሻለ ቤት ይሁን ተብሎ 3 4 ከ4,000 ብር በላይ አውጥቶ መከራየት ነገስ ከዛው አንቺ ነሽ እንደዚህ ያረግሽኝ። እስቲ አስቡት፣ እስቲ imagine አድርጉት፣ እስቲ ከመፍረዳችሁ ስሙ። እስቲ መጀመሪያ የሰው ልጅ እኮ መስማት አለበት አይደል? የሆነን ነገር ከመናገሩ ወይ ከመፍረዱ በፊት መስማት መቻል አለበት። መጀመሪያ ስሙ። ማንም ሰው የተሻለ ህይወት አይጠላም ብያለው፣ ልክ ነው። ይሄ ምንም የማይካድ እውነት ነው። ግን እኔ ዛሬ በእሷ ግፊት ወጥቼ የአንድ ወር የቤት ኪራይ ተጋግጬ አምጥቼ 3 እና 4 ሺህ ብር ከፍዬ እቤት ወጣሁ። ከዛ ቤት ነገ ባጣ ነገሮች ባይሳኩ ማድረግ ባልችል እነዛን ነገሮች አንቺ ነሽ እንዲያረግሽኝ ደህና እስከ ዛሬ ከኖርኩበት እየተባባልን እየተቆነጃጨን ሰላማችንን እያጣን ልጆቻችንን ማሳደግ እስኪያቅተን ጭራሽ ደግሞ ትዳራችን ሰላም ቢያጣ ተጠያቂው ማን ነው የሚሆነው? ኢኮኖሚ እኮ ነው። በቃ የተሻለ ህይወት እንዳትኖር የሚያደርግህ የገቢ ምንጭህ እኮ ነው። ሌላ ምንም ታሪክ የለውም። ምንም በቃ ፍላጎት አይደለም። ተረዱኝ እንጂ ሀናም ፍላጎት አይደለም። ተረጂኝ እንዴ! ማን ነው የተሻለ? ማን ነው ጥሩ ቤት የሚጠላው? ማን ነው ጥሩ ነገር የሚጠላው? እስቲ በማርያም እንዴ ገቢያችሁ የምታገኙት የገንዘብ መጠን ኑሯችሁን ይወስንላችኋል። ወደዳችሁም ጠላችሁም ወዳጆቼ እናንተ የምታውቁት ይመስለኛል ይህንን ነገር። እንዴ እኔ እኮ እሷን እያሸማቀቅኩ እሷን የምትፈልገውን facility ባለማሟላት የማይሰማኝ ሰው አድርጋችሁ ወይ ምቾት ላይ ናት ይበቃታል አይነት ገድቤ ማኖራት አስመሰላችሁት እኮ። በጭራሽ እንዴ የልጆቼ እናት እኮ ናት። አይደለም እንትን ላይ ቤተ መንግስት ላይ ባኖራት እዚህ ራሴ ላይ ማኖር ቢቻል ባኖራት ምን ያህል ደስ ባለኝ። እንዴ ምን ማለት ነው? ለምንድን ነው ለመፍረድ የምንቸኩለው? በዛ ላይ የልጆቻችን ደስታ ያለው ልጆች የሚኖሩበት አካባቢ እኛም ተወልደን ያደግንበት 100% በእርግጠኝነት የምንኖርበት አካባቢ ልዩነቱ እኮ የቤቱ ግድግዳ ጽዳት፣ የኩሽናዎች ምቹ አለመሆን፣ የሆኑ facility ዎች መጉደል ነው። እነዚህን ደግሞ ከአቅም angle ነው። ግን እኛ ኖሮን ብንወጣስ ነገ ማን ያውቃል? ለምን ዛሬ ላይ ሁነን እኛ ነገሮች ውስጥ ለምን እንገባለን? እስከ ዛሬ የሚኖር ነው እኮ አና ተሳስበን አስበን ነገሮችን በአንድ ለማድረግ ጥረን እያንዳንዱን ነገር በማስተካከል ደረጃ ነው አይደል የኖር ነው። ለምን በዚህ ልክ እንደታሰበ ለምን እንደዚህ እንደተጨነቅሽ አሁን ላይ ለምን ይህን ያክል ውስጥሽ እንደተሰማሽ አልገባኝም። እና please ከቻልሽ አሁንም ጥያቄሽን ላለመመለስ ወይ ላለመቀበል ወይ የሆነ ፍላጎት ሳይሆን የውስጤን ታውቂያለሽ፣ ስራዬን ታውቂያለሽ፣ ገቢዬን ታውቂያለሽ። እውነት እኔ አሁን የተሻለ ነገር ምናምን ተከራይቶ የሚኖር አቅም አለኝ? እውነታው ያ ነው። አለን ወይ? እኛ እኮ የቀን ሰራተኞች ነኝ አይደል? የቀን ነው ስራ የምሰራው አይደል? እግዚአብሔር የሰጠኝን በቀን ዞሬ በባጃጅ ለቅሜ ማመጣትን ገንዘብ ነው አይደለ? Invest አድርገን ኑሯችንን ለማሸነፍ የምንጥረው። ነገ ማን ያውቃል ፈጣሪ ያነሳናል እያልን አይደል የምንኖር ኖሮ። ስለዚህ ለምን እንደዚህ እንደተፈለገ አላቅምና አንዳንድ ሰዎች በጣም ታሳዝናላችሁ። በጣም አትገባም፣ ትገባለች፣ እንደዚህ አይነት ነገር ትክክል ናት እሷ፣ አንተ እንደዚህ ነህ፣ ረግጠህ ልታኖር ነው፣ የጨለማ ቤት የምን ቤት ምናምን፣ ይሄ አይባልም። እኛ በእውነት ብርሃን ለብሰን ብርሃን ስቀን ማለት ነው የምንኖርበት እየኖርን የነበርንበት አሁንም እየኖርንበት ያለ ነገር ነውና እንድትረጅኝ አሁንም ሀና የምፈልገው ነገር እባክሽን እባክሽን ተረጋግተሽ አስቢ፣ አትቾኪ፣ ነገሮችን አቅጣጫዎችን እንዲስቱ አታርጊ።
ያልሆነ ነገሮች እንትን ይላሉ። በኋላ እንዳያለያዩን፣ እንዳይቆጨን፣ ልጆቻችንን ማሳደግ እንዳያቅተን፣ ተለያይተን እንዳንቀር፣ ልጅም ያለ አባት፣ አባትም ያለ ልጅ፣ እናትም እንደዛ እየሆንን እንዳንቀር ብዙ ነገሮች በዚህ በለው አይዞ ልክነ ምናምን በሚሉ ከኋላ በሚደገፉና በሚገፉ ሞራሎች ነው እየጠፋን ያለ ነውና please ደጋግመሽ አስቢበት፣ ደጋግመሽ አስቢበት። አሁን ተኳርፈን ያለ ነው። በጣም ነው የሚያሳዝነው። ያው እኔም ደስ የሚለው ባህሪያችን ምንም ብንኳረፍ አንድ ቤት ውስጥ እኔ አጉል ሶስተኛ ጣልቃ እንዲገባ ምናምን ፈልገን ሳይሆን ከቻላችሁ ምከሯት፣ ያላችሁን ተሞክሮ ንገሯት። ይኖራል ነገ ፈጣሪ ማን ያውቃል በሚል ነገር ተስፋ እየኖርን ስላለን እንደዚህ አይነት ነገር አይሆንም። ግን አቋሜን አሁንም የምነግራችሁ፣ አሁንም አቋሜን ረግጬ የምናገረው እኔ የተሻለ ነገር ካላገኘው፣ የተሻለ ገቢ ከሌለኝ በስተቀር በፍጹም ያን አካባቢ የራሴን ነገር መስርቼ ካልወጣው በስተቀር በፍጹም እንደዛ አይነት ቤት ውስጥ መልቀቅም ማሰብ ራሱ አልፈልግም፣ የማስብም አይመስለኝም። ነገር ግን አሁን እንድታቂልኝ የምፈልገው ሀና፣ ደግሜ ደጋግሜ የምነግርሽ ቴዲ የራሱ አቋም አለው። ያን ቤት በፍጹም እንደማለቅ፣ የተሻለ ነገር አግኝቼ የራሴ የሆነ ነገር መስርቼ ካልሆነ በስተቀር በፍጹም ያንን ቤት እንደማለቅ አሁንም አስረግጬ እነግርሻለሁ። ነገር ግን የኔን አቋም ከእልህና ካልሆኑ ነገሮች ተረድተሽ አጉል ነገር ውስጥ እንዳንገባ እፈራለሁ። ስለዚህ ደጋግመሽ አስቢ፣ ተረጋጊ። ብትረጋጊ ይሻላል። ከዚህ በላይ ምለው ነገር የለም። ከቻላችሁ እኔን የምትወዱኝ ከሆነ፣ በትዳር የምታምኑ፣ የልጆች በአባት አለመኖር የሚያሳስባችሁ ከሆነ ግን እሷን ብትመክሩ ደስ ይለኛል እንጂ አንቺ ልክ ነሽ፣ አንተ ልክ ነህ፣ አንተ ውጣ፣ አንተ ውረጂ አይደለም። ተስማምተን እስከ ዛሬ የኖርንበት ነገር ነው። ተስማምታ ፈጣሪ የሚያስማማ ነገር እስኪሰጠን ድረስ በትዕግስትና በእንትን መኖር እንዳለብን ነው የሚሰማኝ። በኋላ ተበትነን እናንተም በዚህ ቲፎዞ በዛ ከማለት በፊት ማለት ነው። እና ይሄንን ነው ምለው። ይሄ ቪዲዮ ለብዙዎቹ እንዲደርስ ግን like፣ share፣ subscribe አድርጉልኝ እና አዝናለሁ በጣም በእናንተም በ audience አዝኛለሁ። ለምን ደገፋችኋት ሳይሆን አንዳንድ ያለንበትን ወይ የወጣንበትን ነገር ባለመረዳት ወይ እኔ ያለሁበትን ለማወቅ የግድ እኔ ጫማ ውስጥ መሆን ያስፈልጋል። የምነግራችሁ ነገር ቢኖር የግድ እኔ ያለሁበትን ችግር፣ የኔን አቅም፣ የኔን ኑሮ፣ የኔን የስራ ደረጃ፣ የማገኘውን ገቢ ለማወቅ የግድ እኔ ጫማ ውስጥ መሆን አለባችሁ። እዛ ጋር ተቀምጠ እንዲህ ነው፣ እሷ ልክ ናት፣ እንደዚህ አድርግላት፣ እንዲህ በቃ አለች፣ የጨለማ ቤት ምናምን የምትሉትን ተውና እኔን ለመረዳት ሞክሩ መጀመሪያ፣ እኛን ለመረዳት፣ ከዛ በኋላ ከዛ የሚያስማማንን ነገር እንጂ የሚያለያየንን ነገር አትፍጠሩ። ስለዚህ ሀናም በጣም ብትጠነቀቂ አሪፍ ነው። እኔ እንደዚህ አይነት ነገር ልልሽ አልፈልግም። በኋላ አንቺም ወደ ቤተሰብ እሄዳለሁ እንደዚህ እንደዚህ የምትዩንም ነገር ብታቆሚ አሪፍ ነው። ወደ ቤተሰብ መሄድ አግብተሽ ወልደሽ በጣም ከባድ ነው። እንደ ቀልድ ነው ሰው ልጅ የሚለያየውና ብቻ ሁሉንም ነገር ተረድተሽ ነገሮችን ብታበርጂ አሪፍ ነው። ሌላ ሌላ አካላት ባታስገቢ፣ እኔና አንቺ ነገሩን ብንፈታው አሪፍ ነው ባይ ነኝ። ለማንኛውም ከዚህ በላይ ብዙ አላወራም። ሰላማችሁ ይብዛ ባላችሁ
የዘመመ ቤቴ ድህነቴን ንቀሽ